ፍጥጫ እንግባ እስቲ። ወደ ሁለተኛው ፍጥጫ እንግባ። ይሄንን ነው የምንለው። እንግዲህ ወደ ሁለተኛው ፍጥጫ እንግባላችሁና ወደ ሁለተኛው ፍጥጫ ርዕስ እንግባ እስቲ። ሳሞራ ዩኑስና እንዴት ነው አቶ ሳሞራና ቀጥታ ፍጥጫው እየተጠናከረበት፣ እስቲ ቀጥታ ወደ እሱ እንግባልህና ከዚያ በኋላ ምን እየተደረገ ነው ያለው? ምንስ እያደረጋችሁ ነው ያላችሁት? ምንስ እያሰባችሁ ነው ያላችሁት? ሀሳባችሁስ ምንድን ነው እያደረጋችሁ ያላችሁ? እኛስ የምንጠብቀው በጣም አደገኛ ነገር አለ። እኛ የምንጠብቀው አደገኛ ነገር አለ። እኛስ ምን እያደረግን ነው? 20 ፐርሰንታችንስ ምንድን ነው? 20 ፐርሰንታችን እነ ቶሎሳ ምንድን ነው የሚጠብቁት? ስለዚህ አሁን ቀጥታ ወደ ሊቀ ሰይጣን ወያኔ ዲስኩር ጨዋታ ነው የምንገባ ማለት ነው። እሺ፣ አሁን እነ ቶሎሳ ከአሁን በፊት የተናገሩት ዶክተር አብይ ሲወጥን ሲል 20% አለን ያሉት፣ 20% አለን ያሉት ምንድን ነው? ለማንኛውም በሚገባ ነገር እየተረጎምኩ እየተረጎምኩ አንድ ቀን እናስረዳሃለን። 20 ፐርሰንቱ ሲተከሰት እንጂ እኛ በምስጢር ይዘን ራሱ ዶክተር አብይ የማያውቀውም ራሱ ሌላ አካል የማያውቀውም የሚታወቅ ሰው ግን በጣም በዚህ ጉዳይ ላይ ችሎታ ክህሎት ምናምን ያለው እነዚህ ልጆች 20% የሚጠብቁት ነገር እኔ ያውቀዋለሁ የሚል ሰው ሊኖር ይችላል። ምክንያቱም ይሄን ነገር የሚኖረው ሰው ደህንነት ላይ ብዙ ስራ የሰራ ሰው ሊያውቅ ይችላል። ይሄ 20% የምንጠብቀው ደህንነት ላይ በጣም ስራ የሰራ ሰው ሊያውቅ ይችላል። ጋዜጠኛ፣ ፖለቲካ ተንታኝ ምናምን ይህን ነገር ሊያውቀው አይችልም። ስለዚህ 20% እንደተጠበቀ ሆኖ እንደውም ይሄ በቅርብ ጊዜ ሊከሰትም ይችላል። ስለዚህ ጊዜም ሊፈጅ ይችላል፣ ሊከሰትም ይችላል። ስለዚህ አሁን ወደ ዋናው እንትናችን እንሂድ። 20 ፐርሰንታችን እንደተጠበቀ ሆኖ ሊቄስታን ወያኔ ላይ፣ ዶክተር አብይ ላይ እኛ ተስፋ አንቆርጥብህም፣ ግን መረብ ኳስ እንዳትጫወት ቅድም ነግሬሃለሁ። ስማ፣ በኋላ ለመጥቼ እነግርሃለሁ። እስቲ መጀመሪያ አንተን የጨዋታውን ተጫዋች ከዛ በኋላ ወደ ዶክተር አብይ እመጣልሃለሁ። ግድ የለም፣ ከእግር ኳስ ጨዋታ መረብ ኳስ አትግባ ዶክተር አብይ፣ እመጣልሃለሁ፣ በኋላ አስረዳሃለሁ። 20% ስላለኝ ነው እሷን ነገር ማስረዳ። እሺ፣ ቀጥታ ወደ ሁለተኛው ልግባላችሁ። የስም መከላከያ ሰራዊት፣ የስም መከላከያ ሰራዊት፣ እሺ፣ የስም መከላከያ ሰራዊት በተግባር የሊቄስታን ወያኔ የስልጣን ጠባቂ ሚሊሻ፣ በሰላም ማስከበር ስም የምስራቅ አፍሪካ የዶላር ቢዝነስ ሸቃጭ አዛዥ ጠቅላይ ኢታማጆር ሹም ሳሞራ ዩኑስ ከስውሩ ጠቅላይ ሚኒስትር፣ ይህን ሰሞን ነው እንግዲህ ስውሩ ጠቅላይ ሚኒስትርነት የሰጠ ነው ማለት። እሺ፣ ከስውሩ ጠቅላይ ሚኒስትር የብሔራዊ መረጃ ደህንነት አገልግሎት ኃላፊ ለ27 ዓመት ራሱን ከኢትዮጵያ ሕዝብ ሰውሮ ከሚኖረው ሊቀ ሰይጣን ወያኔ ጌታቸው አሰፋ ጋር የአንገት ለአንገት ስውር ትንቅንቅ ለማድረግ ያገረሸው ሙከራው ይላል። አንድ፣ ሳሞራ በጡረታ ስም ዞር ለመደረግ አለመፈለግ። ምስጢሩ ይግባ። አሁን ሳሞራ ዋና አንኳር point ኡን ነው መጀመሪያ ላይ ማስቀምጥልህ። ዋና አንኳር point ኡን ይዘህ ከዛ በኋላ የምናገረውን በኋላ ላይ ይገባል። ምን አይነት ኃይል ሚዛን ነው? እነማን እነማን ናቸው እየተሰለፉበት ያለው? ስድስቱ ውስጥ እንዴት ተገደሉ? በቀደም ስድስቶቹ የተገደሉት በጣም ብዙ ነገሮች የምታውቅበት ነገር አለ። ስለዚህ አንኳር ነጥቦችን ለመያዝ ልብ ብለህ አስማ። አንኳር ነጥብ አንድ፣ ሳሞራ በጡረታ ስም ዞር ለመደረግ አለመፈለግ። ምክንያቱም ጸጥታው ኃይል ጌታቸው አሰፋ የራሱን ኃይል ሚዛን ስለሚፈልግ ቀጥታ ምን ማድረግ ይፈልጋል? በጡረታ ስም ዞር ለማድረግ ይፈልጋል። ስለዚህ ሳሞራ ዩኑስ ደግሞ በጡረታ ስም ዞር ለመደረግ አለመፈለግ። ትንቅንቁ መጀመሪያ የተጀመረው ይሄ ነው። ዋናው ቁርሾውን የጠነሰሰው መለስ ዜናዊ ነው። በኋላ ላይ አስረዳለሁ። እሺ፣ በፍጥጫው ከሳሞራ በታች ያሉ በማዕረግ እኩል በ seniority የበታች የሆኑ አራት ጀነራሎች ሚና ይላል። ጀነራል ዮሐንስ ገብረ መስቀል በሱዳንና በደቡብ ሱዳን ውዝግብ የአብዬ የሰላም አስከባሪ አዛዥነት ሚና ላይ ባሳየው ብቃት ማነስ ከተመለሰ በኋላ ሚናው መደብዘዙ ይላል። እዚህ ጋር ልብ ብለህ ስማ። እንግዲህ ጀነራል ዮሐንስ ገብረ መስቀል በሱዳንና በደቡብ ሱዳን ውዝግብ አብይ የሰላም አስከባሪነት አዛዥነት ሚና ላይ ባሳየው ብቃት ማነስ ከተመለሰ በኋላ ሚናው መደብዘዙ ይላል። እዚህ ጋር ሳሞራ ዩኑስ ይሄንን ሰውዬ ላጥ አድርጎ ወደ ራሱ ወስዶታል ማለት ነው።
ምክንያቱም እዚህ ጋር የሚያሳይ ነገር አለ። እነሱ ሳሞራ እንትን ሰዓረ መኮንን ሲወስዱ፣ ይሄ ደግሞ ጀነራል ዮሐንስ ገብረ መስቀልን፣ ምክንያቱም ይሄ ሰው በቅጽል ስሙ ጆን ይባላል። ጆን፣ ኣታ ጆን ምናምን ይባላል። ይሄ ሰውዬ በጣም እንትን ነው። እሺ፣ እዚህ ጋር ወረድ ብሎ ነው ጀነራል ታደሰ ወረዳ ሚናና አንገት መደፋት። አሁንም ሳሞራ ዩኑስ ጀነራል ታደሰ ወረዳን አንገት ከደፋ በኋላ ጀነራል ታደሰ ወረዳ እንትን ሳሞራ ዩኑስ እንዲተካል የተባለው መጨረሻ ላይ ተገፍትሮ ምን ተብሎ አንገቱን መድፋት ተነስቶ አሁን ሳሞራ ዩኑስ ይሄንን ዋናውን ሁለት ዋናዎችን ይዘዋል ማለት ነው። እሺ፣ እዚህ ጋር ደግሞ የእንትናን የደህንነቱን ደግሞ ለጨላጫውታችሁ የጀነራል ሰዓረ መኮንን ወቅታዊ ማድባት እና ጊዜ መጠበቅ። እንግዲህ ጀነራል ሰዓረ መኮንን ማለት በጀነራል ሳሞራ ዩኑስ ለ3 ሰዓት ቪዲዮ እያስቀረጸ አንተ ይሄ ሶስት ፎቆች አሉ፣ ይሄን ያህል ሙስና አለ ብሎት አንገቱን አስደፍቶት አዋርዶት ከሰሜን እዝነት አስነስቶት የመከላከያ የአቅም ግንባታ ነው ምናምን የአቅም ማሰልጠኛ ነው ግንባታ ምናምን ውስጥ ሄዶ ከቶት ጋዜጣ ብቻ እንዲያነብ አድርጎት ለ7 ለ6 ዓመት ምናምን አንገቱን አስደፍቶት እንደሳሰሪ አዋርዶት I think ለ6 ዓመት ነው ለ5 ዓመት ወይ ለ4 ዓመት እንደዛ ነው፣ እንደዛ አዋርዶት ያስቀመጠው። ከዛ በኋላ ወንተን ደህንነቱና ተመሳጥሮ ምን ብሎ ደህንነቱ ደግሞ የሙሉ ጀነራልነት ምክትል ማዕረግ ከኢታማጆር ሹም ሳሞራ ዩኑስ በታች እኩል ማዕረግ ሰጥተው አጠገቡ አስቀምጡለት። ምክንያቱም ጠላትን ጠላት በጠላትን በጠላትን በመዋጋት ስለፈለጉ ማለት። እሺ፣ አሁን ይሄ የደህንነቱ የኃይል ሚዛን የምነግራችሁ። አሁን ደህንነቱ አሁንም የወንጀል ማምረቻ ሚና እና ስውር ተልእኮ እነዚህንም ጠፍንጎ ሁለት ሁሉንም ይዘዋል ማለት ነው። በእነዚህ በኩልም ጀነራል እንትን የወንጀል እንትን ማምረቻ እንግዲህ ያው የወንጀል መከላከል የሚባለው እነ ግርማይ ማንጁስ እነ ተክላይ ፀሐይን እንዳለ የታጠቀ ኃይል፣ በጣም የታጠቀ ኃይል ነው። ወንጀል መከላከል ማለት በጣም የታጠቀ ኃይል፣ ብዙ መተኮስ የሚችል፣ ይሄን ኃይል እንዳለ ሙሉ በሙሉ ይዘዋል ማለት ነው ደህንነቱ። እሺ፣ የኃይል ሚዛን ፍጥጫው የኃይል ሚዛን ፍጥጫው ማባባስና የስድስት ደህንነቶች የድሬዳዋው ግድያ ሊቀ ስልጣን ወያኔ ደም እያቃባቸው እርምጃ ፍጥጫና የኃይል ሚዛን ሽኩቻ ይላል። እንግዲህ እንትን አንኳር አንኳር point ኦቹን አስረድቻቸዋለሁ ማለት። አሁን ቀጥታ ወደ ዝርዝር መረጃ ላይ ልገባላችኋለሁ። ቀጥታ ወደ ዝርዝር መረጃ ላይ ገባላችኋለሁ ማለት ነው። እዚህ ጋር የሚያሳየን ነገሮች ይኖራሉ። አንድ የሚያሳየን ነገሮች አሉ። Okay፣ የሚያሳየን ነገሮች ይኖራሉ። እንግዲህ እዚህ ጋር ምንድን ነው አላማው ማለት ነው? አላማው ምንድን ነው? እነዚህ ሰዎችን ሁለቱን ያጋጨው አሁን ከዛ በኋላ እንትን እነዚህ ሰዎችን ምንድን ነው ያፋጠጣቸው? ምንድን ነው እርስ በራስ እንዲማዘዙ ያደረጋቸው? ምንድን ነው በዚህ ሰሞን ስድስት ሰው እንዲገደል ያደረጋቸው? ሳሞራ ዩኑስ ባለፈው ሳምንት፣ ባለፈው በዛሬ 4 ቀንና 5 ቀን ትግራይ ላይ ሄዶ ተሰብስቦ ምን ብሎ ለይስሙላ ማለት ነው እሺ ብሎ አድምቶ ምን ብሎ አዘጋጅቶለት ምን ብሎ በደረቱ እየተሳበ ምን እያለ ስብሰባው ካለቀ በኋላ ቀጥታ ደህንነቱ ላይ እርምጃ ተወስዷል። እዛው ጋር ተቀምጦ ደህንነቱ ላይ እርምጃ ተወስዷል። በጀነራል ማሾ ቤት ፊት ለፊት ሁላ ማለት ጀነራል ማሾ እዚህ ጋር እጁ አለበት። ይሄ ቀጥታ ያስደረገው ሳሞራ ዩኑስ ነው። ለምን የደህንነቱን ኃይል ሚዛንና ደህንነቱን ለመፈታተንና ደህንነቱን ገሎ መፈታተን ይላል። ደህንነቱን ገሎ መፈታተን ይላል። ለምን በስልጣኔ ላይ እኔ ከመጣችሁብኝ አለቃችሁ። አንድ ነገር አላቸው ሊቀ ሰይጣን ወያኔ ጀነራሎች ምንድን ነው መሰላችሁ? ትንቅ ችሎታቸው እውቀት የላቸውም። እውቀት ዜሮ ናቸው። ግን አንድ ነገር አላቸው። በትንሽ ነገር አንታለልም። እንደ ደርግ ወታደር ከደርግ ጀነራሎች ተምረናል። ደርግ በ fake ዶላር ተታሎ ይሄን ሁላ ነገር ተደርሶበታል። ስለዚህ እኛ በዚህ ጉዳይ ላይ አንታለልም በማለት በግትርነትና በሙስኝነት በዘረፋ በሙስኝነት የመጀመሪያ አንድ ቁጥር ናቸው። በዚህ ነው ችሎታቸው። ከዚህ ውጭ ምንም ችሎታ የላቸው። ስለዚህ አሁን ምንድን ነው እንትን የሚላቸው እንግዲህ ከስውሩ ጠቅላይ ሚኒስቴር፣ እንግዲህ ስውሩ ጠቅላይ ሚኒስቴር ከዶክተር ደብረጽዮን ላይ ነው ወስደን ወደ ጌታቸው አሰፋ የሰጠነው ማለት። ስውሩ ጠቅላይ ሚኒስቴር የደህንነት ሹሙ እና በሳሞራ ዩኑስ መካከል ፍጥጫው መለስ ዜናዊ መሀላቸው እንግዲህ ባስቀመጠ ቁርሾ ነው። ይሄ ነገር ሊታወቅ ይገባል። መሀላቸው ያስቀመጠው ቁርሾ ምንድን ነው? መለስ ዜናዊ በነበረበት ሰዓት ክንፈ ገብረመድህን ደህንነቱንም ይዞ የጸጥታ ኃይሉንም ሁሉንም ተቆጣጥሮ በሱ እዝ ነበር።
ግን ክንፈ ገብረመድህን ከሞተ በኋላ ለሁለቱም የኃይል ሚዛን ሰጣቸው መለስ ዜናዊ። ለምን? በሁለቱም ቢላ መብላት ስለሚፈልግ፣ ሁለቱንም ማቃረር ስለሚፈልግ፣ ሁለቱም አንድ ላይ እንዳይግባቡና ሁለቱም አንድ ላይ ከሆኑ ስልጣን ለስልጣኔ አደጋ አለው በማለት ራሱን ለራሱ በመፍራት፣ ራሱን ለራሱ ለመፍራት ተፈራ። ምን ነው የፈራው? መለስ ዜናዊ ለራሱ ስልጣን ነው የፈራው። ለአንተ አይደለም፣ ለአንቺ አይደለም፣ ለሁልሽም አይደለም። ስልጣኑ ለራሱ ስልጣን በመፍራት ሁለቱን ማቃረርና ሁለቱን በጎራ እንድተያዩና በጠላትነት እንድተያዩ አስደረጋቸው። ክንፈ ገብረ ከሞተ በኋላ ከዛ በኋላ ምንድነው? ሁለቱም በጠላትነት እየተያዩ እየተያዩ መለስ ዜናዊ ሞተ ማለት ነው። ከዛ በኋላ ሁለቱም የኃይል ሚዛን ማግኘት ስለሚፈልጉ ጌታቸው አሰፋ በጡረታ መልክ ሳሞራ እንዲሰናበት ይፈልጋል። ሳሞራ ዩኑስ ደግሞ እንዴት እኔ አሻፈረኝ፣ ዋይ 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 ዋይ፣ እኔ 300,000 በላይ ወታደር ይዤ ማናባቱን እኔ በጡረታ የሚያስወጣኝ እንዴት ምናምን። እንግዲህ የሊቄስታን ወያኔ ነገር ሞቶም ቢሆን ሸምግሎም ቢሆን ጎፍጭሎም ቢሆን በወንጀል ስለሚጠየቅ፣ በጡረታ ከወጣ በወንጀል ይጠይቁኛል ብሎ ስለሚፈራ፣ ስጋት ስላለበት፣ በወንጀል የታጠበ የተነከረ ስለሆነ ማንም ሰው በጡረታ እንዲወጣ አይፈልግም። ለምን? ማንም ሰው guarantee የለው። ስለዚህ ጌታቸው አሰፋ በጡረታ እንዲወጣና ሙሉ እዙን በጸጥታ ኃይል ሙሉ እዙን ሙሉ በሙሉ መቆጣጠር ይፈልጋል። ስለዚህ በጡረታ እንዲወጣ ይፈልጋል። ይሄ ደግሞ በወንጀል ስለሚጠይቅ ስለሚያውቅ አይፈልግም። አሁን ፍጥጫው እዚህ ጋር ነው። ምንድን ነው ያደረገው? ዞር ብሎ ሳሞራ ዩኑስ አንተ 27 ዓመት ለኢትዮጵያ ሕዝብ፣ ኢትዮጵያ ሕዝብ ፊትህን አይቶ አያውቅም። ለአንተ የደህንነት ሹሙ ነህ፣ ፊት ለፊት ታይተህ አትታወቅም። እኔ ግን የመከላከያው ኤታማዦር ሹም ሆኜ ቀጥታ የኢትዮጵያ ሕዝብ ያቀኛል። ራስህ ፊት ለፊት ለኢትዮጵያ ሕዝብ ራስህን ሳታሳይ ሳታሳውቅ እኔ ለጡረታ ማሰናበት አልችልም። አንተ በጡረታ መውጣት አለብህ ብሎ በግልጽ ይነጋገራል። ፍጥጫው ተካረረ ማለት ነው። ሽምግልና ገባ፣ ዋይ ዋይ ተባለ። የትግራይ ነገር መቼም ታውቃላችሁ። የትግራይ ሽማግሌዎች ታቦት ይዞ ነው እንግዲህ በውሸቱ ላይ ሊያስታርቁ መጡት። ዋይ ዋይ ጠላት መጣብን፣ ጠላት ደርግ መጣብን፣ ደርጊ መጣ፣ ደርጊ መጣ፣ ደርጊ ደርጊ፣ ኢትዮጵያዊ ጠላት መጣ፣ አንተ እኮ ጠላት አንድ ያለ እርስ በራስ እንደ ጠላት ትሆናለህ እያለ ሽማግሌው ዋሽቶ ያስታርቃል። የትግራይ አንደኛ ብልጠታቸው እዚህ ጋር ነው። በጣም ብልጥ የሆነዎቹ እዚህ ጋር በሽምግልና ግድ የለም ዋይ ዋይ አታተው ግደፈው ግደፈው ግደፈው፣ ጠላት እኮ አለ ምናምን፣ አንተ ጠላት ኢትዮጵያ የተባባለ ሊቀ ሴጣን ወያኔ ጠላቱ ኢትዮጵያዊ እንደሆነ ሽማግሌው ያስታርቀዋል። እንግዲህ አንድ ሃይማኖት አባት የሃይማኖት አባት የሆነ ኢትዮጵያዊ ጠላት ነው ታረቅ እያለ ያስታርቀዋል። ይችኛዋ ግን ልታረቁ አልቻሉም። የትግራይ ሽማግሌዎችም ሊያስታርቋቸው አልቻለም። ኢትዮጵያዊ ጠላት ነው የሚባለው ነገር ሁላ የመጨረሻ ግራ ገብቷቸው ምን ብሎ ደም አቃባቸው። ስድስቶቹም በጀነራል ማሾ አካባቢ በሱ ወታደሮች ምልመላ በቀጥታ በሳሞራ ትዕዛዝ እዛው ትግራይ በተቀመጠበት በቀጭን ትዕዛዝ ላጥ አስዶር ያስገደለ። ከዛ በኋላ ደህንነቱ ሾክ አደረገች። ደህንነቱ ውስጥ መባላትና መታመስ እስከዚህ ድረስ የለንም ወይ እስከ ማለት ሳሞራ ዩኑስ እንዴት ይሄን ሁላ ነገር እኛ ስልካችን ጠልፎ ምን ብሎ እኛ ደህንነቱ ነን እንዴት ተጠልፈን እንዴት እስከ መገደል ድረስ የመጨረሻ ጦርነቱ የተባባሰ እየተጋጋለ መጣ ማለት ነው። እሺ አሁን ጨዋታውን ገብቷችኋል። ሁለቱ ፍጥጫዎች አሁን ቀጥታ ገብቷችኋል። አሁን የኃይል ሚዛናችሁ ላይ እንሄዳለን። እነማን እነማንን ነው የወሰዱት የሚለውን የኃይል ሚዛናችሁ ቁጭ ቁጭ እናደርግላችኋለን። እዚህ ጋር አንድ ሰው ለማላገጥ አለብን። መጀመሪያ ትንሽ እኔ ሁላችሁንም ስለማልወድ እኔ ሁላችሁንም ነው የምተርበው ነው ሁላችሁንም ነው የማላግጠው ወገኖቼ። እና ትንሽ የምቀልደው ነገር አለ። አንድ ነገር ያስጨብጣችኋለሁ። እዚህ ጋር ለቀልድም ሳይሆን መቀለድም ሳይሆን ትክክለኛ point ና data ነው የምነግራችሁ። የዓለማችን የሰላም አስከባሪ የሰላም ማስከበር በዓለማችን ላይ የሰላም ማስከበር ቁጥር አንድ ወታደር የምታሰልፈው ማነች ታውቃላችሁ? እኔ እዚህ ጋር እየቀለድኩ አይደለሁም። እኔ የምንትን መተረብ የፈለኩት እንግሊዝኛም በማይችሉት ነው እንጂ መተረብ የፈለኩት እኔ በመረጃ ላይ እየቀለድኩ አይደለሁም። እኔ መረጃ ላይ ውሸት እየተናገርኩ አይደለሁም። መረጃ እኔ ውሸት እየተናገርኩ አይደለሁም። እኔ መረጃ ውሸት እኔ መቀለድ የፈለኩት እንግሊዝኛ በማይችል ጀነራል ሰላም ማስከበር ላይ በሄደበት ላይ ነው፣ እሱ ላይ መቀለድ የፈለኩት። እሺ እዚህ ጋር መረጃው ቁጭ ላድርግላችሁ። የዓለማችን የሰላም ማስከበር ቁጥር አንድ በግንባር ቀደምትነት የምትመራው መጀመሪያ ባንግላዴሽ ነበረች። አንድ ቁጥር ላይ ጻፉልኝ። ግን እነዚህ ባንግላዴሾች እንግሊዝኛ ይችላሉ። ሶስት አራት ዲግሪ የወሰዱ ናቸው። ጀነራሎቹ ሶስት አራት ዲግሪ የወሰዱ ናቸው። የእንግሊዝኛ ብቃታቸው፣ የሰላም ማስከበር ብቃታቸው፣ ሁሉ ብቃታቸው የተካኑ ናቸው። ቁጥር 1 ባንግላዴሽ ነበሩ። በጣም በህዝብ ብዛትም በማሰለፍ ቁጥር 1 ባንግላዴሽ ነበሩ። ሁለተኛ ቁጥር 2 ህንዶች ናቸው። ህንዶች ናቸው። ህንዶችም እንደዛው ጀነራሎቹ ሶስት አራት ዲግሪ ያላቸው ናቸው። እዚህ ጋር data ውን ነው የምነግርህ ወዳጄ፣ እስከነ መረጃው እየነገርኩ ነው። በሶስተኛ ደረጃ እንግዲህ እቺ ያላጋጫዋ ሊቀ ሴጣን ወያኔን እስቲ ትንሽ ተረብ እናርጋት። አሁን ትንሽ እንሳቅ እስቲ፣ ትንሽ ለመሳቅም ጥሩ፣ አንዳንዴ ትንሽ ሳቅም በሉ እንጂ እንዴ። ሶስተኛ ደረጃ ላይ የተቀመጠችው ሊቀ ሴጣን ወያኔ እቺ መሀይሞቹ የአምስተኛ ክፍል የእባብ ስዕል አይቶ የወጡ ጀነራሎች አስቡት። በሶስተኛ ደረጃ የተቀመጡት አይሰማችሁም እንዴ ወገኖቼ? እንዴት ነው የማይሰማችሁ? ኧረ ይሰማችኋል። አይሰማችሁም እንዴ? አንድ ቁጥር፣ አንድ ቁጥር ይሰማችኋል? አይሰማችሁም? ይሰማችኋል? ቶልዬ ነው። አንድ ቁጥር አይሰማችሁም? አንድ ቁጥር ይሰማል? Speak English። አንድ ቁጥር ቶሎ በሉ። የዚህ የፔጁ ደጋፊ፣ የግፍ የወለደው page ደጋፊ ቶሎ በሉ እናንተ። ይኸውልህ እዚህ ላይ ነው የምትተባበሩን። አንድ ቁጥር ይሰማል። የእናንተን ነው የሚመለከተው እንጂ እኔ ሊቀ ሰይጣን ወያኔ አልመለከትም። ግፍ የወለደው page ደጋፊ ብቻ አንድ ቁጥር ይሰማል አይሰማም? ቶሎ ብላችሁ ጻፉ። ይሄን ነው ብላችሁ። ስለዚህ እኔ ቀጥታ እስከዛ ድረስ ልናገር የእናንተን ቁጥርም እያረየው። እሺ፣ በሶስተኛ ደረጃ እንግዲህ አስቡት። ሶስተኛ ደረጃ ሊቀ ሰይጣን ወያኔ ነበር። አሁን ተለወጠች፣ ነገሩ ተለውጦ ተገለባበጠ። የሰላም ማስከበር እንግዲህ የሰላም ማስከበር ቁጥር 1 አሁን ሊቀ ሰይጣን ወያኔ ሆኖ ቁጭ አለ። እቺ ዓለም እኮ አንዳንዴ በጣም ትገርመኛለች። እንዲህ አንዳንዴ የሆነ ንዴት ቁጭት ውስጥ ያስገባኛል። ፍርደ ገምድል የሆነች ዓለም። አላሙዲን እኮ ያውላ ወንጀል ፈጽሞ ምን ብሎ እጁ መቆረጥ ሲገባው አንድ ዳ አንድ ትንሽ ማስቲካ ሰረቀ ተብሎ እጁ ይቆረጣል በሸሪያ ሳውዲ አረቢያ ላይ። ፍርደ ገምድል የሆነችው የዓለም ምድር ግን አላሙዲንን ምን አረገ? ሸራተን ውስጥ አስቀምጦ ምን ብሎ አሰረው። በቢሊዮን የተቆረጠ ያ እጁ አይደለም አንገቱ ሁላ መቆረጥ የነበረበት። አስቡት የፍርደ ገምድል። አሁንም እንደዛው ሊቀ ሰይጣን ወያኔ በዓለማችን ማለት የሰላም ማስከበር አንደኛ ቁጥር 1 ተብሎ አስቀመጧት። በጣም ይገርማል። በጣም ይገርማል። የአምስተኛ ክፍል የእባብ ስዕል አይቶ የወጡት፣ ምንም እንግሊዝኛ ቋንቋ መግባባት፣ ኦፕሬሽን መምራት፣ ሌላ ጀነራሎችን፣ ሌላ ወታደራዊን ኃይል የመምራት ብቃት የሌለው፣ ክህሎት ችሎታ የሌለው አስቀመጡ። እሺ፣ ከዛም ከዓለማችን የሰላም ማስከበር ቁጥር 1 ሆነች። ሱዳን ላይ፣ የአብዬ ግዛት ላይ፣ ሱዳንና ሱዳን፣ ሰልቫኪርና ሪክ ማቻር ላይ፣ እነሱ መካከል ላይ፣ ሩዋንዳ ላይ፣ የተለያዩ የአፍሪካ ቀንድ ላይ በመጀመሪያ ግንባር ቀደምትነት በብዙ ሰራዊት በማሰለፍ አንደኛ ቁጥር 1 ተብላ ከነ ባንግላዴሽ፣ ከነ ህንድ፣ ከነ ፓኪስታን ምናምን ግንባር ቀደምትነት አልፋ ምን ብላ ይሄ ሸቃጭ የሆነ በኢትዮጵያ ሕዝብ ዶላር እየነገደ፣ ዶላር ጥማቱን እያረካ፣ በእኛ ደማችን እየነገደ፣ በእኛ ደማችን በየጊዜው ዶላር እየተቀበለ ምን እያለ አንድ ጀነራል 20,000 ዶላር በወር የሚከፈልበት ሰዓት ላይ የሚከፈልበት አንድ መሀይም እኮ ነው። መጨረሻ ላይ እንግዲህ አሁን እዚህ ጋር ነው እንግዲህ ምን መጣ ማለት መጨረሻ ላይ ጨዋታው እዚህ ጋር ጀነራል እንግዲህ አንተ ትንሽ መሳቅም ስላለብኝ ነው ወዳጄ፣ ግድ የለም፣ ትንሽ መሳቅ ስላለብኝ ነው እና ትንሽ ልሳቅብህ እንጂ አንተም ትንሽ እኮ እንትንነት አለብህ። ስለዚህ ትንሽ መሳቅ ስላለብኝ ነው። ትንሽ ለመሳቅም የፈለግኩት አንተ ላይ ነው እና ማን ላይ መሰለህ? ጀነራል ዮሐንስ ገብረ መስቀል ላይ። ጀነራል ዮሐንስ ገብረ መስቀል ማለት፣ ይሄ ጀነራል ዮሐንስ ገብረ መስቀል ማለት እንግዲህ አሁን እዚህ ጋር የተጫወቱበት ጨዋታ አለ። ጀነራል ዮሐንስ ገብረ መስቀል ማለት እንግዲህ ወደ አብይ ጉዳይ እንትን እዚህ ጋር ትክክለኛው ነገር የምናገረው ሳሞራ ዩኑስ እንግዲህ የተገፉትን በተለይ እንትን ጀነራል ዮሐንስ ገብረ መስቀል ወደ አብይ ግዛት በሱዳንና ደቡብ ሱዳን መካከል ለሰላም ማስከበር ከመከላከያ ሚኒስቴር፣ አሁን እዚህ ጋር ስልጣኑን እዚህ ጋር ስሙት። እዚህ ጋር ነው እንግዲህ ጀነራል ዮሐንስ ገብረ መስቀል የተሸወደውና ሚዛኑን ኃይል ሚዛኑን ወስደውበት የተሸወደበት ቦታ እዚህ ጋር አስቡት። ጀነራል ዮሐንስ ገብረ መስቀል የመከላከያ ሚኒስቴር መረጃ ደህንነት ኃላፊ ነበር።
ይሄ ከባድ ቦታ ነው ወደ ወገኖቼ፣ በጣም ከባድ። የሀገሪቷ የኢትዮጵያ የሀገሪቱ የመከላከያ የሀገሪቱ ሚኒስቴር መረጃና ደህንነት ዋና ኃላፊ ሲሰራ የነበረ ዮሐንስ ማለት ዮሐንስ ገብረ መስቀል፣ ይህን ሰውዬ ከዚህ ቦታ አንስተውት ምን ያደረጉት? ቀጥታ ማለት ነው ወሰዱትና ምን እንዳደረጉ ታውቃለህ? በሱዳንና በደቡብ ሱዳን መካከል እንግዲህ የአብይ ግዛት የተባለችዋ ትንሽ ነዳጅ ያለችዋ ቦታው እንግዲህ ቀጥታ የደቡብ ሱዳን ነው። ሱዳን ልትገዳደራትና ሱዳን ከሱዳን ጋር ከደቡብ ሱዳን ጋር ለመገዳደርና ነዳጅ ቦታውን እኔም ይገባኛል ማለት በፍጥጫ በምናምን እየተገዳደረችበት ቦታ ነው። በትክክለኛው የደቡብ ሱዳን ቦታው የታወቀ ነው። ግድ የለም እሱ እኛ ስለሱ ብዙ ምና። ስለዚህ ጀነራል ጋር ዮሐንስ ገብረ መስቀል እዛ ጋር በሰላም አስከባሪነት ሄደ። አሁን እዚህ ጋር ነው እንግዲህ ሰውዬ የተዋረደው። ልብ በሉልኝ። ይሄ ሰውዬ እዛ ጋር በሰላም አስከባሪነት ሄደና ቀጥታ ማለት ነው የባንግላዴሹን ጀነራል፣ የኬንያውን ጀነራል፣ የሁሉንም ጀነራል መምራት አለበት። በምን አይነት ነው የሚመራው? ህዝብ ይኸውልህ ወታደራዊ ብዛት ባቀረበ ነው። እዛ ጋር ጀነራሉ በዛ አሁን ለምሳሌ ኢትዮጵያ 10,000 ጀነራል 10,000 ወታደሮች ካቀረበች የዛ የኢትዮጵያ ጀነራል ነው የሚመራው። ለምሳሌ ባንግላዴሽ የበለጠ ጀንትን ወታደሮችን ካቀረበች የባንግላዴሽ ጀነራል ነው የሚመራው። ስለዚህ የኢትዮጵያ ወታደሮች ሰላም አስከባሪ ወታደሮች በብዛት ስለነበሩ ቀጥታ ለምን ሰጠ? ለጀነራል ዮሐንስ ገብረ መስቀል በጀነራልነት እንዲመራው፣ እዙን እንዲመራው፣ የህንዱን፣ የባንግላዴሹን፣ የህንዱን፣ የፓኪስታኑን፣ የኬንያውን እንዲመራ። ከዛ በኋላ የህንዱ እኮ ስማ ወዳጄ አራት ሶስት ዲግሪ የያዙ ናቸው እኮ፣ በወታደራዊ የሰለጠኑ፣ በህግ የሰለጠኑ፣ በወታደራዊ በችሎታ በክህሎት የሰለጠኑ ሶስት ዲግሪ ያላቸው ናቸው። ይሄ ከእንደገና የኬንያው ራሱ እንግሊዝኛ ብቃት ችሎታ ዲግሪ ያለው ነው። ከእንደገና የባንግላዴሽ እነዚህ ደግሞ የታወቁ ናቸው በትምህርት። ስማ ዮሐንስ ገብረ መስቀል እንዴት አባቱ በየትኛው እንግሊዝኛ ነገር እንዴት አባቱ ይምራ፣ እንዴት አባቱ ያድርግ፣ ምን ግራ ገባው። መጨረሻ ላይ በውርደት ችሎታ በማነስና ተዋርደው ምን ብሎ ከ9 ወር በኋላ ተመልሶ ወደ ኢትዮጵያ ገባ። ከዛ በኋላ ሊቀ ሴጣን ወያኔ ሳሞራ ዩኑስን ይተካል የተባለው እዚህ ጋር ፊልም ሰራበት ማለት ነው። ገባ ሊቀ ሴጣን ወያኔ ፊልም ሰሩበት ማለት ነው። ዋናው ፊልም የተሰራበት እዚህ ጋር ነው። ጀነራል ዮሐንስ ገብረ መስቀል እንግዲህ ጀነራል ዮሐንስ ገብረ መስቀል አሁን ማለት ነው ሳሞራ የኑስ የተገፋውን እዚህ ጋር ፊልም የተሰራበትን ጀነራል ዮሐንስ ገብረ መስቀልን በመያዝ፣ ጀነራል ማሾን በመያዝ እዚህ ጋር እንግዲህ አሁን እዚህ ጋር ነው እንግዲህ ብቻ እዚህ ጋር ይሄን የማን ያዘ? ጀነራል ዮሐንስ ገብረ መስቀልን እዚህ ጋር ሊቀ ሴጣን ወያኔ ፊልም ሰርቶበታል። ከዛ በኋላ ጀነራል ዮሐንስ ገብረ መስቀል ተነስቶ ጀነራል ብርሃኑ ጁላ የአብዮታዊ ከሃዲ ማለት ነው። ከሃዲው ተሸብላዩ ብርሃኑ ጁላ፣ ጀነራል ብርሃኑ ጁላ ማለት የአብዮታዊ መንግስት ወታደር የነበረ ነው። አስበው ትንሽ ብርሃኑ ጁላ እንግዲህ ያ በችሎታ ከተገመገመ ጀነራል ብርሃኑ ጁላ ትንሽ እውቀት አለው ማለት ነው። እዚህ ጋር አያነጋግርም። ከሃዲው ተሸብላዩ ገባ። ይሄ ሙሉ ጀነራልነት ማዕረግ ተሰጥቶት ቀጥታ ምን ሆነ? የጀነራል ዮሐንስ ገብረ መስቀል ቦታ እንዲተካ ተደረገ። ስለዚህ አሁን እዚህ ጋር ነው እንግዲህ ጨዋታው። እሺ፣ እዚህ ጋር ምንድን ነው የሆነው? እንግዲህ ሳሞራ የኑስ እንግዲህ የጀነራል ዮሐንስ ገብረ መስቀልን ቁልፍ ታማኙ ዋናው ይዞታል። ሁለተኛ የምስራቅ እዝ የተባለው ምስራቅ እዝ የተባለው ይሄ ሚሊሻ ነው፣ ጀነራል አይባልም። ይሄ እሺ እንበለው ሚሊሻው ጀነራል ማሾ እንበለው። ሚሊሻው ጀነራል ማሾን የምስራቅ እዝ ሚሊሻው ጀነራል ማሾን ይዘው ማለት ሁለቱን ቁልፍ ይዘዋል። እንግዲህ አስቦት አሁን እዚህ ጋር የያዘው ይሄንን ነው። ሁለት ቁልፍ ቁልፍ ቦታዎች ይዘዋል። እንግዲህ ሳሞራ የኑስ ማለት ነው። ሶስተኛ ጀነራል ታደሰ ወረደ። ጀነራል ታደሰ ወረደ አሁን ይህም ሳሞራ ዩኑስን ይተካል የተባለ ቀጥታ ማለት ነው። እሱም ራሱ በሊቀሳ ወያኔዎች ድስኩር አንገቱን ሰዓቱን የደፋ ይሄንም ባለጊዜ አድርጎ ቀና አድርጎ ለማውጣት ሳሞራ የኑስ ይሄንንም ሶስቱንም እንደዚህ በመያዝና ቀጥታ ሌሎችም ማለት ከሌሎች ከታች ጀምሮ እስከ ኮሎኔል ድረስ ማዕረግ ያላቸውን ሙሉ በሙሉ በመቆጣጠር ደህንነቱን እየተገዳደረው ይገኛል ማለት ነው። አሁን አየር ኃይሉ ነው እንግዲህ የአየር ኃይሉ ሚዛን ያልታወቀም፣ የአየር ኃይሉ ሚዛን ያልታወቀ የኃይል ሚዛን ያለበት ቦታ ላይ መሄድ ነው የሚፈልገው። ለምሳሌ ሳሞራ የኑስ የኃይል ሚዛን ካለው ወደ ሳሞራ የኑስ፣ የደህንነቱ ሚዛን ኃይል ሚዛን ካለው የደህንነት ወደ ደህንነቱ። ግን የአብዛኛው አሁን የሚጠረጥረው ወደ ደህንነቱ ይሄዳል። ደህንነቱ የአየር ኃይሉን ደህንነቱ ይጠልፈዋልና ጠልፎት እንግዲህ ሳሞራ ዩኑስ ባለበት ምሽቅ ሊያደርግ ይችላል የሚባል ወሬም አለ። እምሽቅ አድርጎት ይህን ሽማግሌ መጨረሻው ራሱን ሊያጠፉትም ይችላል የሚባል ጨዋታ አለ። ስለዚህ እርስ በራስ ብትጠፋፋ ደስ ይለኛል። Who cares? I don't give a damn። እኔ ስለ እናንተ ምን አገባኝ? እኔ ወዳጄ፣ እኔ ያለው መረጃ ለመናገር ነው እንጂ እናንተ ለምን በሽጉጥ አትፈላለጡም? እኔ ምን አገባኝ? ደስ ነው የሚለኝ። በጣም ደስ ይለኛል። እኔ በጣም ነው ደስ የሚለኝ። ስለዚህ እናንተ ብትፈላለጡ ደስ ይለኛል። ስለዚህ አሁን እንትኑ ደግሞ ወደ ደህንነቱ ደግሞ እንመለስ። የደህንነቱ ኃይል ሚዛን፣ ደህንነቱ ኃይል ሚዛን ደግሞ በሳረ መኮንን፣ እንግዲህ ሳረ መኮንን የሙሉ ጀነራልነት ማዕረግ ሰጥቶት ከሳሞራ ዩኑስ ስር ምክትል ኢታማጆር ሹም አድርጎ ያስቀምጠው ሳሞራ ዩኑስን ይተካል የተባለው አንድ። ሁለተኛ አብርሃም ወልደ ማርያም፣ እንግዲህ የኦሮሞ ሕዝብን 101 ሚሊዮን ያፈናቀለው፣ እሱንም በሙሉ ጀነራል ማዕረግነት ያስቀመጠው። ሶስተኛው ተሸብላዩ ከሃዲው ብርሃኑ ጁላ። ይሄ ጅዋጅዌ ነው። ኃይል ሚዛን ያለበት ነው የሚሄደው። ኃይል ሚዛን ማን ጋር ነው? ብርሃኑ ጁላ ወዴት ነው የሚሄድ ፈልገው? ወደ ሳሙራ ነው ወይስ የኃይል ሚዛን ሳሙራ ጋር ካለ ሳሙራ ጋር ያዘነብላል። የኃይል ሚዛን ጌታቸው ሰፋ ጋር ጌታቸው ጋር። ስለዚህ ሳምንት ይሄ ጅዋጅዌ ነው። ግድ የለም ተውት። ይሄ ሶስተኛው ነው። ሳረ መኮንን፣ እንትን አብርሃም ወልደ ማርያም ገንዘቡ፣ ሶስተኛው ብርሃኑ ጁላ፣ አራተኛው እንግዲህ አራተኛው የኃይል ሚዛን ደግሞ የአየር ኃይል የነበረው አደም መሐመድ፣ ጀነራል አደም መሐመድ አህመድ፣ የስም አማራ፣ አረ በለው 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 በለው፣ ስም አማራ ወሎዬ ነው እየተባለ የሚደሰቆርብን ምናምን እኛና ቆማ ስማ፣ ጀነራል አደም አህመድ፣ ጀነራል አደም መሐመድ አህመድ በትክክለኛ ሊቄስጣ ወያኔ ዘር ነገዱ ትግሬ ነው። የማያዳግም ነገር ነው የምነግርህ። እዚህ ጋር አስረግጬ ነው የምነግርህ። አስፈላጊ ሆኖ ከተገኘ የጀነራል አደም መሐመድ አህመድ ትውልድ ቦታ ሰፈሩን ምኑን እየቆጠርኩልህ እየለካሁልህ ማምጥቼ እነግርሃለሁ። አስፈላጊ ከሆነ እኔ እንትን አትልም፣ ግድ የለም። ያ የውጭ ጉዳይ ሚኒስቴር ቀንቀነ ቃል አቀባይ ማታ ማታ ቱታ ለባሽ ጥፍር ነቃይ የተባለው እንደዛ አይነት እሱም በፈለግከው ሰዓት አሁን ለምሳሌ ልታስቀምጥል ያጋለጥን ታውቀዋለህ። እንደዛ ልታረግ ግድ የለም፣ እሱን እናውቀዋለን። ይሄ ነው እንግዲህ ይሄ የኃይል ሚዛን ያለው ማለት ነው። እንግዲህ ደህንነቱ ምንድን ነው ያለው? አንደኛ ጀነራል አብርሃም ወልደ ማርያም፣ ሁለተኛ ሳረ መኮንን፣ ሶስተኛ ማለት ነው እዚህ ጋር ወላዋዮች አሉ። ጀነራል አደም አህመድ፣ ጀነራል መሐመድ፣ ጀነራል አደም መሐመድ አህመድ ወላዋይ ነው። ኃይል ሚዛን እየጠበቀ ነው ያለው። ጀነራል እዚህ ጋር ጀነራል ብርሃኑ ጁላ ይሄም የኃይል ሚዛን እየጠበቀ ነው። ሁለቱ ወላዋይ ናቸው። ስለዚህ እዚህ ጋር በጎራ ጎራ ነው የያዙት። ሁሉም ሊቀ ሰይጣን ወያኔ በነገራችን ላይ የሚታመን አይደለም። የኃይል ሚዛን ያለበት ቦታ ላይ ለራሱ ስልጥና ለራሱ ሲል የሚያመዝን ነው። ስለዚህ ወያኔ ይኸውልህ ሊቀ ሰይጣን ወያኔ ራሱ እርስ በራስ እንደ ወቅ ውሃ እጅ ላይ እንደ መጨበጥ ማለት አይጨበጡም። ሙልጭ ያሉ ሳሙና ሳሙና ታውቃለህ? ሻወር ቤት የገባ ሳሙና እንደዚህ ሙልጭ የሚል ነው። ይሄ በቃ በጣም አንተ ምን አይነት እነዚህ ሰዎች ስለማታውቋቸው ነው በነገራችን ላይ። ስለዚህ አሁን እዚህ ጋር ምኖ ቁጭ ቁጭ ላድርግላችሁ ነው። ጀነራል እንግዲህ ሚሊሻው ጀነራል ብርሃነ ነጋሽ አሁንም ይሄም ወለ እንትን የኃይል ሚዛን እየጠበቀ ነው ያለው። ሚሊሻ ጀነራል ሞላም እንደዚሁ የኃይል ሚዛን እየጠበቀ ነው ያለው። ሚሊሻው ጀነራል ወዲ ገዛይም ይሄ እንትን የኃይል ሚዛን እየጠበቀ ነው ያለው። ሚሊሻው ጀነራል መስፍንም የኃይል ሚዛን እየጠበቀ ነው ያለው። ሚሊሻው ጀነራል ወዲ ኢበይተ ይሄም ጀነራል እንትን የኃይል ሚዛን እየጠበቀ ነው ያለው። እንግዲህ እነዚህ ናቸው የኃይል ሚዛን እየጠበቁ ያሉ ማለት ነው። የኃይል ሚዛን ለምንድን ነው ወዴት? ወደ ደህንነቱ የኃይል ሚዛን ከሆነ ወደ ደህንነቱ ይሄዳሉ። ወደ ሳሙራ ከሆነ ወደ ሳሙራ ይሄዳሉ። ስለዚህ ከፍተኛ የሆነ ውጥረት ነግሷል ማለት ነው። ሁለቱ ወደ ሌላ ቡድን፣ ሁለት ቡድን ላይ ነው ያሉት። የኃይል ሚዛን ወደ አመዘነበት ነው የሚሄዱት። በዚህ ከሆነ ወደዚህ፣ ወደዛ ከሆነ ወደዛ። ይሄንን ነው የምላችሁ። ይሄንን ነው የምላችሁ። እንግዲህ ያለው ነገር እንግዲህ እርስ በራስ እንድትፋለም፣ እርስ በራስ እንድትጨራረስ እኔ ፈጣሪን ሌሊትም ይኸውልህ ቀንም ሌሊትም እለምንልሃለሁ። እኔ ለምን ሺህ ጊዜ አትፋጅም? ሺህ ጊዜ ይኸውልህ ባትፋጅምም ባትልም ይኸውልህ የሰማኝ ስር ነቀል ለውጥ እኛ ራሳችን ነግረሃለች። ትላንትና ልጅቷ ነግራለች። በይኸውልህ ሚጥሚጣ ጨምረንበት አይንህ ላይ እየተጨመረበት መሳሪያ ቀምተህ ምን ብለህ አንተን እናስጥላለን የሚለውን ቁጭ አድርገን ነግራለን። ስለዚህ አሁንም ቢሆን እንትን ሳሞራ ዩኑስ እንግዲህ በሰላም ትወርዳለህ ብለን አንጠብቅም። እኛ የራሳችን ግምት ማለት ሳሞራ ዩኑስ በሰላም እንደው በሽምግልና ይወርዳል ብሎ መጠበቅ በጣም ከባድ ነገር ነው ተብሎ ቁጭ እኛ ስለነዋል አስቀምጠነዋል። በነገራችን ላይ ራሱ ማለት ነው ቶሌ 15 not even 24 hours። ይሄንን ነው ብላችሁ። በነገራችን ላይ እንግዲህ አሁንም ቢሆን የምነግራችሁ ነገር ይሄንን እየነገርናችሁ ይሄ ሰውዬ በሽምግልና፣ ይሄ ሰውዬ በጡረታ ይለቃል ብሎ ማሰብ ማለት በጣም የህልም እንጀራ ማለት ነው። ስለዚህ ራስን እንደፈለክ እኛ አያገባንም። እንደፈለክ እንደየውለ ብትበላላ ምን ብትል ያው በልተዋል። ስድስቶቹን ደህንነቶች ድሬዳዋ ላይ በልታችኋል። የበላው አንተ መሆንን ቁጭ አድርጌ ፍንጥው አድርጌ አሳይቻለሁ። ይሄን ነገር ያረከውም የኃይል ሚዛን ከደህንነቱ ላይ ለመውሰድ ብለህ ነው ስድስቶቹን ደህንነቶች የገደልከው። ማን ገደለ? አልሸባብ ገደለ ድሬዳዋ ላይ። ማን ነው የገደለው? እናንተ አይደላላችሁት? ማን አባ ገደለ? የምስራቅ እዚህ የት ነው ያለው? ማን ነው የገደለው? እና እንትን ቄሮ ነው የገደለው? ፋኖ ነው የገደለው? ዘርማ ነው የገደለው? በየትኛው አቅሙ? ስለዚህ ራስህ ጀነራል ማሹ ቤት ፊት ለፊት ማን ነው የገደለው? ስለዚህ የሳሞራ ዩኑስ ኃይል ሚዛን እንዴት አድርጎ ነው የኃይል ሚዛን ራሱ ላይ ለመጨበጥና ወደ ራሱ ለማስገባት ያስቀምጠው? ስለዚህ ይሄ ነው በቃ የኃይል ሚዛኑ አሁን እየሸሸች እየሸሸች ወደ ሳሞራ ዩኑስ እየሄደ ነው ብለን እኛ አንተነብይም። ምን አገባ? ለምን አባ እንተነብያለን? እኛ እርስ በራስ ለምን የፈለግከው አትተላለቅም? ምን አገባን እኛ? ሺህ ጊዜ ተጨራረስ፣ who cares? እኛ ምንም አያገባንም። ስለ እናንተ ብዙ መናገር የምንፈልግም። እኛ የምንጠብቀው ነገር አለ። 20% አለ፣ 20% አለ። እስከዛ ድረስ በዝም።